ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የመጣሁት ሌላ ለልጆች የሚሆን በ iron የበለጸገ የልጆች ምግብ አሰራር ነው። እኔ ሰላም ይልቃል እባላለሁ። እርስዎ ዛሬ ሲመጡ የመጀመሪያው ከሆነ subscribe በማድረግ ቤተኛ ይሁኑ። ቤተኞቼ ደግሞ በድጋሚ ስለመጣችሁ እጅጉን አብዝቼ አመሰግናችኋለሁ። ወደ አሰራሩ ስንገባ በቅድሚያ እንግዲህ የሚያስፈልገን ግብአት ቀይ ሽንኩርት ግማሽ ራስ፣ እንዲሁም ደግሞ አንድ ፍሬ ነጭ ሽንኩርት፣ ሩብ ኩባያ ድፍን ምስር በደንብ የተለቀመን የተጠቀምኩት፣ እንዲሁም ደግሞ በደንብ በደቃቁ የተከተፈ ቀይ ስጋ ተጠቅሜያለሁ። ድፍን ምስርና ቀይ ስጋ እንግዲህ እንደምታውቁት በውስጣቸው ከፍተኛ የሆነ iron አለው። ስለዚህ እነዚህ ምግቦች አብረን አንድ ላይ በምንሰራ ሰዓት የ iron መጠኑን boost ያደርገዋል ማለት ነው። ዛሬ የምናዘጋጀው ላዛኛ ነው። ለዛም ደግሞ ላዛኛችንን የምንቀቅልበትን ውሃ እንጥዳለን። እንዲሁም ደግሞ ከጎኑ ድፍን ምስራችንን እንቀቅላለን ማለት ነው። ቀጥለን ሶሳችንን የምናዘጋጅበትን መጥበሻችንን ካጋልን በኋላ ትንሽዬ ዘይት ጨምረን ሽንኩርታችንን ቀዩንና ነጩ ማለት ነው ጨምረን እንግዲህ ውሃ ጠብ እያደረግን በደንብ አድርገን አቁላልተን እናበስላለን። ከዛ በኋላ ቀጥለን የምናደርገው ነገር ቤታችን ውስጥ ያለ ማንኛውንም አይነት ቲማቲም ሶስ እንጨምራለን ማለት ነው። እንዲሁም ደግሞ fresh ኡን ከትፋችሁ መጠቀም ትችላላችሁ። ሌላው ደግሞ እዚህ ጋር ላዛኛችሁን ስትቀቅሉ ትንሽዬ ጨውና ዘይት ማድረግ አትርሱ። ምክንያቱም ላዛኛ ማለት ፓስታ ስለሆነ እንዳይጠባበቅባችሁ እንዳያያዝባችሁ ይረዳል። ስለዚህ አሁን እኔ የሚያስፈልገኝ ላዛኛ ቅጠል ይሄን ያህል ነው። 5 ፍሬ ነው የተጠቀምኩት። እናንተ ግን እንደምትሰሩት ልጆች ብዛት መጨመርም መቀነስም ትችላላችሁ። እንደምታዩት ደግሞ ድፍን ምስራችን ወርዷል። ውሃውን አንጠፍጥፈን እንግዲህ ስጋችንንና ድፍን ምስራችንን ሶሳችን ላይ እንጨምራለን። በማስቀጠል የደረቀ ቅመም አንድ የሻይ ማንኪያ ነው የጨመርኩት። ትንሽዬ ጨው ጨመርኩኝ። እሱን ደግሞ በደንብ እንዲዋሃድ ካደረኩ በኋላ ይሄ optional ነው። በርበሬ ለማይወዱ ልጆቻችሁ ወይም ደግሞ ልጆቻችሁን በርበሬ ማስለመድ የምትፈልጉ ከሆነ የምትሰሩት ምግብ ላይ ትንሽ ትንሽ በርበሬ በመጨመር ልጆቻችሁ የበርበሬን ጣዕም እንዲለምዱ ማድረግ ትችላላችሁ። እኔ ለዛ ብዬ ብዙ ጊዜ የልጆቼ ምግብ ሳዘጋጅ ትንሽ በርበሬ እጨምርላቸዋለሁ ማለት ነው። ያንን ካደረግን በኋላ እንግዲህ ውሃ እንጨምርና የእሳታችንን ኃይል ቀንሰን በደንብ ሶሳችን እንዲበስል ወደ ጎን በማድረግ ቀጣይ ነጭ ሶሳችንን ማዘጋጀት እንጀምራለን። ነጭ ሶሳችንን ለማዘጋጀት እንግዲህ መጥበሻችንን እናግልና ግማሽ የሻይ ማንኪያ የገበታ ቅቤ እንዲሁም ደግሞ አንድ የሻይ ማንኪያ ፍርኖ ዱቄት እንጨምርና ወተት አንድ ኩባያ ቀስ ቀስ እያደረግን ጨምረን በደንብ አንተክትከን ካበሰልን በኋላ በቀጣይነት ደግሞ ላዛኛችንን ማዘጋጀት እንጀምራለን። Oven ውስጥ አስገብተን የምናበስልበት ባትራችን ላይ ከስር በመጀመሪያ ሶሳችንን ከዛ በማስቀጠል የላዛኛ ቅጠላችንን ወይም የላዛኛ ፓስታችንን ከላይ በማድረግ እንዲሁም ደግሞ ሶስ ያዘጋጀን እናደርጋለን። በማስቀጠል ደግሞ ነጭ ሶሳችንን እናደርግና cheese ከላይ እናደርጋለን። አሁንም ቀጥለን የላዛኛ ፓስታችንን ከላይ እናደርጋለን። ቀጥለን ቀይ ሶሳችንን፣ ቀጥለን ደግሞ ነጭ ሶሳችንን፣ በማስቀጠል cheese ኣችንን አድርገን እስከምንጨርስ ድረስ እስከመጨረሻው
እንደዚህ አድርገን እናዘጋጃለን።
እንዲሁም ደግሞ ይሄንን ምግብ ስታዘጋጁ ስጋ ለማይወዱ፣ ምስር ለማይወዱ ልጆች ከሆነ የምታዘጋጁት ሁሉንም ነገር ፍጭት አድርጋችሁት በመፍጫ ውስጥ በማስገባት ምንም ነገር እንዳይታይ አድርጋችሁ መስራት ትችላላችሁ። ከዛ በስተመጨረሻ እንግዲህ እንደዚህ አድርገን ካዘጋጀን በኋላ በ180 ዲግሪ ወይም ደግሞ በ400 ፋራናይት 30 እስከ 35 ደቂቃ እንጋግረውና እንደዚህ ሆኖ ቆንጆ ሆኖ ደርሷል ማለት ነው። ከዚህ በኋላ የሚቀረን እንግዲህ ለልጆቻችን በሚበሉበት እቃ ላይ የሚበሉትን ያክል አውጥቶ ለልጆቻችን መስጠት ነው ማለት ነው። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። ይህን ቪዲዮ ከወደዳችሁት like፣ share፣ ሀሳብ አስተያየታችሁን ደግሞ comment ማድረግ አትርሱ። በቀጣይ ሳምንት በሌላ ሀሳብ በሌላ ቪዲዮ እስክንገናኝ ቸር እንሰንብት።